የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም፣ ትንሹም ትልቁም፣ ትንሹም ትልቁም መድረሻውን ሲያጣ። ከምስራቅ ከምዕራብ ከሰሜን ከደቡብ፣ ከምስራቅ ከምዕራብ ከሰሜን ከደቡብ አየራት ሲላኩ፣ መላእክት ሲላኩ፣ መላእክት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣ የት ይሆን መድረሻው? የት ይሆን መድረሻው? የት ይሆን መድረሻው? የት ይሆን መንገዱ? አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ ትንሹም ትልቁም፣ ትንሹም ትልቁም፣ ትንሹም ትልቁም መድረሻውን ሲያጣ። ጻድቃን በቀኝ በኩል ኃጥአን በግራ፣ ጻድቃን በቀኝ በኩል ኃጥአን በግራ፣ ሲነፋ መለከት፣ ሲነፋ መለከት፣ ሲነፋ መለከት፣ ሲደለቅ እንዚራ፣ ምድር ቀውጢ ስትሆን አጽም ሲሰበሰብ፣ ምድር ቀውጢ ስትሆን አጽም ሲሰበሰብ፣ ኀፍረት ይዘዋል፣ ኀፍረት ይዘዋል፣ ኀፍረት ይዘዋል ሰው ለፍርድ ሲቀር። አቤት የዚያን ጊዜ ክርስቶስ ሲመጣ፣
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞቼና እህቶቼ ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ዛሬም እንደ ትናንቱ የቸርነቱን ጥላ የዘረጋልን፣ በምሕረቱ ጥላ ስር ያሳረፈን፣ የይቅርታውንና የምሕረቱን ዜና እንድናወራ የፈቀደልን የሁላችን አባትና አምላክ ቅዱስ እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ምሕረቱን ካበዛልን፣ እግዚአብሔር ቸርነቱን ካበዛልን፣ እግዚአብሔር በይቅርታው ከጎበኘን፣ በተጎበኘንበትና ምሕረቱ በበዛበት ዘመን ሁሉ የእርሱን ሥራ እንድንናገር ፈቃዳችን ነውና ይህንን ፈቃዳችንን አይቶ እግዚአብሔር አምላካችን ባለን ጊዜ ውስጥ እንዲያስተምረን እንዲመክረን መልካም ፈቃዱ ይሁንልን። ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወራት ወደ ወራት፣ ከዓመታት ወደ ዓመታት የሚያሸጋግረን የሁላችን አሻጋሪ፣ የሁላችን አባት፣ የሁላችን አምላክ እግዚአብሔር ዛሬም ለልጆቹ የሚያሳርፈውን ቃሉን ያስተምረናል። እኛ ደግሞ በልጅነት መንፈስ ሆነን እግዚአብሔር አባታችንን አንተ ተናገረን እኛም ደግሞ እንሰማለን እንድንለው መልካም ፈቃዱ ይሁንልን። በቃሉ በኩል እንድናተርፍ፣ 30ና 60 100 ያማረ ፍሬ እንድናፈራ በያለንበት ሆነን በእርጋታ ተቀምጠን ከቃሉ ጋር እንድንሆን እግዚአብሔር አምላካችን ፈቃዱ ይሁንልን። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ እግዚአብሔርን የሚሰማ ሰው፣ እግዚአብሔርን የሚያዳምጥ ሰው፣ እግዚአብሔርን ምን ላድርግ ብሎ የሚጠይቅ ሰው ከመከራ ስጋት ሁሉ የሚያርፍ ነው። የሚያሳርፈው እግዚአብሔር፣ የሚጠብቀን እግዚአብሔር፣ የሚረዳን እግዚአብሔር፣ በሕይወታችን በኑሯችን ሁሉ ከእኛ ጋር የሆነው እግዚአብሔር ዛሬም ለእኛ ለልጆቹ ያዘጋጀው ማዕድ አለና ማዕዱን እንድንካፈል፣ ማዕዱን በዙሪያው ተሰልፈን ከማዕዱ የሚገኘውን መና እንድንመገብ፣ የቃሉን መና እንድንመገብ አምላካችን እግዚአብሔር መልካም ፈቃድ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የምጥ ጣር መጀመሪያዎች በሚል ይሆናል። የምጥ ጣር መጀመሪያዎች። ይህ ምንተ ንግበር፣ ምን እናድርግ ክፍል 19 ነው። የምጥ ጣር መጀመሪያዎች የማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ጀምሮ እስከ 8 የምናገኘው ነው። ይሄ ቃል ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል የሚል ቃል ተጽፎ እናገኛለን። ይሄ ሁሉ ግን የምጥ መጀመሪያ ነው ነው የሚለው። ምንድን ነው የምጥ መጀመሪያ? የተዘረዘሩት ነገሮች ምንድን ናቸው? ለምንድን ነው? በምን ምክንያት ነው ይህንን መልእክት ያስተላለፈልን? ቃሉን ለማን ነው የተናገረው ብለን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሲያዩት ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። ስለ ምጥ ጣር መጀመሪያዎች ስንማር የጌታ ደቀ መዛሙርት የዓለም ፍጻሜ መቼ ነው? መቼ ነው የምትመጣው? ዓለምን የምታሳልፈው መቼ ነው? ይሄ ያለንበት ዓለም እና የምናየው ሰማይና ምድር የሚያልፈው መቼ ነው ብለው ደቀ መዛሙርቱ እንደጠየቁት እናነባለን። እና የመምጣትና የዓለም መጨረሻው ምልክቱ ምንድን ነው ብሎ ነው የጠየቁት። ምልክቱ ማለት ምልክት ከተሰጠን ያንን ምልክት አይተን እንድንዘጋጅ ማለታቸው ነው። ዓለም በሚያልፍበት ለማለፍ በቀረበበት ጊዜ ላይ ሆነን ያለ ንስሐ እንዳንጠብቅህ፣ መልካም ስራ ሳይኖረን እንዳትመጣብን እንድንዘጋጅ የዝግጅት ጊዜ እንዲኖረን ምልክቱን ንገረን ብለው ጠየቁት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ አላቸው። የመጀመሪያው ይሄ ነው። የመምጣትና የዓለም ፍጻሜ ምልክቱ ምንድን ነው ብለው ሲጠይቁት ማንም እንዳያስታችሁ ተጠንቀቁ ነው ያለው። በመጀመሪያ ምልክቱን ከመናገሩ በፊት ጥንቃቄ እንደሚያስፈልግ ነው የነገራቸው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አላቸው። የመጀመሪያው ይሄ ነው የተጠቀሰው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ አላቸው። የምጣር መጀመሪያዎቹ አንዱ ይሄ ነው። አራት ነገሮችን ነው የምንመለከተው። የምጣር መጀመሪያዎቹ ላይ አራቶችን ብቻ ዛሬ እንመለከታለን። እና ምንድነው ምልክቱ ተብሎ ሲጠየቅ የመጀመሪያው እኔ ክርስቶስ ነኝ ብለው በስሜ ይመጣሉ የሚል ነው። ሁለተኛው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ የሚል ነው። አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላል። የመጀመሪያው እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ እንዳያስቷችሁ ተጠንቀቁ ነው። መጠንቀቅ እንደሚያስፈልግ ነው የነገረን። በሁለተኛው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁና ይሄ ሊሆን ግድ ስለሆነ ተጠበቁ ነው። መጠበቅ እና መደንገጥ እንደሌለባቸው፣ መፍራት እንደሌለባቸው፣ መሸበር እንደሌለባቸው ይህንን ነው የነገራቸው። ሶስተኛ ሕዝብ በሕዝብ መንግስትም በመንግስት ላይ ይነሳልና የሚል ነው። ሕዝብ በሕዝብ መንግስትም በመንግስት ላይ ይነሳል የሚል ነው። አራተኛው ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል ካለ በኋላ እነዚህም ሁሉ የምጣር መጀመሪያ ናቸው ይላል። እነዚህን አራት ነገሮችን ነው ዛሬ የምንመለከተው። በተለይ መማር ያስፈለገበት ዋና ምክንያት እነዚህ ምልክቶች በታዩበት ዘመን ላይ በመሆናችን እርሱ አባታችን እግዚአብሔር ለአባቶቻችን ለሐዋርያት ምንድነው ማድረግ ያለብን? ከመምጣትህ በፊት የዓለም የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው ለጠየቁት ጥያቄ የነገራቸውን ያስተማራቸውን ትምህርት ዛሬ አሁን በዚህ ባለንበት ዘመን ሆነን ተምረን አባቶቻችን የፈጸሙትን ያደረጉትን አድርገን አባቶቻችን ከገቡበት እንድንገባ ነው። የትምህርት ዋና መሰረታዊ ዓላማ እሱ ነው። ሐዋርያት ይህንን ጥያቄ አቅርበው መልስ ተሰጥቷቸው ተጠቅመውበታል፣ ተጠቅመዋል። መንግስቱን ወርሰውበታል። ቃሉን በመስማት በመታዘዝ ውስጥ አትራፊዎች ሆነዋል። የተሰጠን ፎርሙላ አለ። እኛ ዝም ብለን በድንግዝግዝ የምንኖር አይደለንም። ሕግ የተሰራልን በስርዓት የምንኖር መመሪያ የተሰጠን በፎርሙላ የምንኖር ነን። ሐዋርያት ተጠቅመውበት ሰርተውበት ያለፉበት ሕይወት አለ። መንግስቱን የወረሱበት አክሊል የተቀዳጁበት ጉዞ መንገድ አለ። ያንን መንገድ መጠበቅ አለብን። ያ መንገድ እስካሁን ድረስ ያልፈረሰ መንገድ ነው። በሰው ያልተሰራ መንገድ ስለሆነ እግዚአብሔር በራሱ ያዘጋጀው መንገድ ስለሆነ የሰራው መንገድ ስለሆነ ብዙ እግር ስለረገጠው፣ ብዙ መኪኖች ስለሄዱበት፣ ብዙ መንገደኞች ስለተጓዙበት የሚፈርስ መንገድ አይደለም። ይሄ መንገድ ፍጹም ዘላለማዊና የጸና መንገድ ነው። ሐዋርያት በዚህ መንገድ ተጉዘው መንግሥተ ሰማያት ደርሰዋል። ሐዋርያት በዚህ መንገድ ተጉዘው ገነት ገብተዋል። ሐዋርያት በዚህ መንገድ ተጉዘው ወደ ጌታቸው ደርሰዋል። ሐዋርያት መንገዱን ጠብቀው በመሄድ ከእግሩ ስር ማረፍ ችለዋል። ከመንግስቱ ስር ቁጭ ማለት ችለዋል። የቃሉን የሕይወቱን ቃል መስማትና ማድመጥ ችለዋል። አሁን ዛሬ ስንማር እነሱ ከገቡበት እነሱ ካረፉበት እንድናርፍ ነው። መቼም ይሄንን የማይፈልግ ሰው የለም። የእግዚአብሔር ቃል ሁሌም አዲስ ነው። ሁሌም ማለዳ አዲስ ነው እግዚአብሔር ተብሎ ተጽፏል። ማለዳ ማለዳ ሁሌም ማለዳ እግዚአብሔር አዲስ ነው፣ የማይለወጥ አምላክ ነው እርሱ። ስለዚህ ቃሉ ዛሬም ይሰራል ማለት ነው። ምልክቶቹና የምጥ ጣር መጀመሪያዎች ተብለው የተጠቀሱት የመጀመሪያውን የክርስቶስ ነኝ ብለው ብዙዎች በስሜ ይመጣሉ የሚል ነው። በዚህ ምክንያት ደግሞ ክርስቶስ ነኝ ከሚሉት የተነሳ መሳሳት ይኖራል። ሁለተኛ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይሄ ሊሆን ግድ ነው፣ ተጠበቁ የሚል ነው። አትደንግጡ፣ ዳሩ ግን መጨረሻው ገና ነው የሚል ነው። ነገር ግን ጦርና የጦርን ወሬ ከመስማት የተነሳ ድንጋጤ ይሆናል ማለት ነው። ድንጋጤ አለ። ሶስተኛ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል ይላል። ከእርስ በርስ መጠፋፋት የተነሳ ከእርስ በርስ ጦርነት የተነሳ መጠፋፋት ይሆናል ማለት ነው። መተላለቅ። አራተኛ ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል የሚል ነው የነገራቸው። ከረሃብና ከቸነፈር የተነሳ ከምድርም መናወጥ ጭምር የተነሳ በችግር መተላለቅ ይኖራል ማለት ነው፣ ይመጣል። እነዚህ ነገሮች የምጥ ጣር መጀመሪያዎች ናቸው ነው ያለው ጌታ። አሁን ጥያቄው አሁን እኔና እናንተ ባለንበት በዚህ ዘመን ከነዚህ የምጥ ጣር መጀመሪያዎች ተብለው ከተጠቀሱት ውስጥ ያልተፈጸመው የቱ ነው የሚል ነው ጥያቄው። ብዙን ጊዜ ስለ ነገረ ምጽአቱ ስናወራ ስንናገር፣ አዎ እግዚአብሔር ይመጣል፣ ግልጥ ሆኖ ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። እግዚአብሔር ግልጥ ሆኖ ይመጣል። ወአምላክነ ኢያረምም፣ አምላካችን ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። በዙሪያው አውሎ ነፋስ አለ። እንክርዳዱን ከስንዴው የሚለይ ነፋስ አለ። እንክርዳዱን ደግሞ የሚያቃጥል እሳትም አለ በዙሪያው ተብሎ ተጽፏል። ግልጥ ሆኖ እንደሚመጣ ተጽፎልናል። ይመጣል። የመጀመሪያው ምጽአቱ በስጋ ከድንግል ማርያም የመጣው አመጣጥ ነው። መጨረሻው ሁለተኛው ምጽአቱ ግን ይህንን ዓለም አሳልፎ እኔንና እናንተን ሊወስድ ነው የሚመጣው። ሊወስደን ነው የሚመጣው። እኔ ባለሁበት እናንተ ደግሞ ትሆኑ ዘንድ እመጣለሁ። ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥ፣ አይፍራ፣ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ አስተምሮናል። ይመጣል። በአባቴ ቤት ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድና በዚያ ባዘጋጀሁት ቦታ እንድትኖሩ ደግሞ እኔም እመጣለሁ ብሎናል። ይመጣል። ጌታ ስለ ተስፋ ቃሉ አይዘገይም ተብሎ ተጽፏል። ሲመጣም በመዘግየት ሳይሆን በመቸኮል እንደሚመጣ ተጽፏል። ታዲያ ግን ከመምጣቱ በፊት ደቀ መዛሙርቱ የጠየቁት ምልክት አለ። እሱ ምልክት፣ እነዚህ አራቱ ምልክቶች በስሜ ክርስቶስ ነኝ እያሉ ይመጣሉ። ጦርንም የጦርን ወሬ ትሰማላችሁ። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር ይሆናል፣ የምድር መናወጥ ይሆናል ብሎ እነዚህ አራቱን ነገሮችን ዘርዝሮልናል። ያልተፈጸሙት በእኛ ዘመን የትኞቹ ናቸው ነው? ሁሉም ተፈጽመዋል። እኔ ክርስቶስ ነኝ እያሉ በጣም ብዙ ጊዜ መጥተዋል። ሐሰተኞች ብዙዎችን አሳስተዋል። መጠንቀቅ ግን አልቻልንም። ጦርን የጦርን ወሬ ትሰማላችሁ ነው። ዛሬ የዓለም መነጋገሪያ ዜና ጦርነት ነው። ጦርነት ሰበር ዜና አይደለም ለእኛ ዛሬ። በተደጋጋሚ በየቀኑ የምንሰማው ዜና ሆኗል ጦርነት። እና ህዝብ በህዝብ ላይ ይነሳል ነው። ህዝብ በህዝብ ላይ እየተነሳ ነው። ለጊዜው ህዝበ ሮም በህዝበ እስራኤል ላይ በጠላትነት ይነሳሉ። ህዝብ በህዝብ ላይ፣ ህዝበ እስራኤል በህዝበ እስራኤል ላይ እርስ በርሳቸው በጦርነት ይነሳሉ። መንግስት በመንግስት ላይ፣ መንግስተ ሮም በመንግስተ እስራኤል ላይ ይነሳሉ። መንግስተ እስራኤል በመንግስተ እስራኤል ላይ እርስ በርስ ጦርነት ይሆናል ብሎ ጌታ ተናግሯል። ይሄ ተፈጽሟል። በጥጦስ ዘመን ተፈጽሟል። የሚቀረው የመጨረሻው የመምጣቱ ምልክት ነው የሚቀረው። እስራኤላውያን ቀን ቀን ከጥጦስ መንግስት ጋር ጦርነት እያደረጉ፣ ማታ ማታ ደግሞ ከራሳቸው ከወገናቸው ጋር ጦርነት፣ የእኛ ወገን ይሾምልን፣ የእኛ ወገን ይሾምልን በሚል ጦርነት ውስጥ ነው። መጨረሻቸው መበታተን ሆኗል። ዛሬ በሀገራችንም የምናየው እሱን ነው። ህዝብ በህዝብ ላይ ማለት ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ እናት አባት በእናት በአባቶች ላይ፣ በልጆች ላይ ጦርነት የምንሰማበት ዜና ላይ ነው ያለነው፣ ዘመን ላይ ነው ያለነው። ይሄ የተፈጸመ ነው፣ እየተፈጸመ ያለ ነው። ይሄ ደግሞ የምጥ ጣር መጀመሪያ ነው የሚል ነው። ረሃብ ይሆናል፣ ቸነፈር ይሆናል ነው። ዛሬ ጥጋብ ነው ወይ ዓለማችን? ምናልባት እኔና እናንተ በልተን ይሆናል፣ ግን የተራቡት ብዙዎች ናቸው። የሚጠሙት ብዙዎች ናቸው። በረንዳ ላይ የሚወጡት ብዙዎች ናቸው። የሚፈናቀሉት ብዙዎች ናቸው። ይሄ የምጥ ጣር መጀመሪያ ነው ነው የሚለው። የምጥ ጣር መጀመሪያ ነው። ለምንድን ነው ምጽአቱን በምጥ ጣር መስሎ የተናገረው? ምንድን ነው ምጥ የሚለውን እስኪ እንመልከት። ምጽአቱን በምጥ ጣር መጀመሪያ መስሎ ለምንድን ነው ጌታ ያስተማረው? አንዲት ሴት 9 ወር ጽንስን በማህፀኗ ትሸከማለች። 9 ወር የቆየው ጽንስ የመወለዱና ወደዚህ ዓለም የመምጣቱ ዋዜማ ላይ ሲሆን ይቺ ሴት የሚሰማት ስሜት አለ። የምጥ ስሜት ይመጣል። ልጅ ከመወለዱ በፊት እኔና እናንተ ሁላችን ከመወለዳችን በፊት ወላጆቻችንን እናቶቻችንን የተሰማቸው ስሜት አለ። እሱ ምጥ ነው። ያለ ምጥ ልጅ አይወለድም። ማንም ሳያምጥ የወለደ የለም ከእመቤታችን ከድንግል ማርያም በስተቀር። የምጥ ስሜት ሳይሰማት የምጥ ጣር ሳይዛት የወለደች እርሷ ናት። በድንግልና ጸንሳ በድንግልና የወለደችው እመቤታችን ድንግል ማርያም ብቻ ናት። እሷ ከሴቶች ተለይታ የተለየች ስለሆነች ከሴቶች መካከል የተለየች ናት። የእሷ መውለድ እንደ ሌሎች ሴቶች አይደለም። እድፍ ጉድፍ የምታውቅ አይደለችም። ስትጸንስም ያለ ዘርአ ብእሲ ነው፣ ያለ ሩካቤ ነው። በመንፈስ ቅዱስ ነው ጸንሳ የተገኘች። የወለደችውም እንደዛ ነው። ያለ ምጥ ነው የወለደችው። ምጥ ጣር አላገኛትም። ሌሎች ሴቶች ግን የነቢያት እናቶች፣ የሐዋርያት እናቶች ሁሉ አምጠዋል። አምጠው ነው የወለዱት። ስለዚህ እኔና እናንተ ከመወለዳችን በፊት እናቶቻችን በብርቱ አምጠዋል። እየቃተቱ ነው የወለዱን። በመኖርና ባለመኖር መካከል፣ በሕይወትና በሞት መካከል ተወራርደው ነው የወለዱን። ክብር ለእናቶቻችን ይሁን። የምጥ ጣር መጀመሪያ በተለይ ሴቶች በደንብ ይረዱታል። የወለዱት ምጥ መቼ እንደሚመጣ አይታወቅም። ማለትም ልጅ የሚወለድበት የምጡ ቀን መቼ እንደሆነ አይታወቅም። በድንገት ነው ምጥ የሚመጣው። አንዳንዶቹ ገበያ ሄደው በዚያው አምጠው ወልደው የሚመጡ አሉ። ሌሎቹ ወደ ወንዝ ወርደው ውሃ ለመቅዳት ሄደው በዚያው ወልደው የሚመጡ አሉ። ሌሎቹ ለስብሰባ ጉዳይ ቁጭ ባሉበት በዚያው አምጠው ወልደው የሚመጡ አሉ። ሌሎቹ በቤታቸው ስራ ይዘው እያለ በድንገት አምጠው የሚወልዱ አሉ። ሌሎቹ ደግሞ ወደ ሆስፒታል ሄደው በዚያ አምጠው የሚወልዱ አሉ። ግን ምጥ መቼ እንደሚመጣ አይታወቅም። ድንገት ነው የሚመጣው። ክርስቶስም የሚመጣው በድንገት ነው። ለዚህ ነው የምጥ ጣር መጀመሪያ ተብሎ የተጠቀሰው። ክርስቶስም ሲመጣ ልክ አንዲት ሴት ለመውለድ ምጧ ድንገት እንደሚመጣባት ክርስቶስም የሚመጣው እንደዚህ ነው። ምጥ እንደሚመጣ ይጠበቃል እንጂ ቀኑን ማወቅ አይቻልም። ምጥ እንደሚመጣ ታውቃለች ሴቷ። በተለይ ወራቶቹ የመምጫው የመውለጃዋ ወራት እየተፈጸሙ ሲሄዱ ምጥ እንደሚመጣ ትዘጋጃለች። እቺ ሴት፣ እቺ ነፍሰ ጡር ሴት ሁልጊዜም ትዘጋጃለች። ክርስቶስም እንደሚመጣ እንጠብቀዋለን እንጂ ቀኑን ማወቅ ግን አይቻልም። ያችን ቀን ማንም አያውቃትም ተብሎ ተጽፏል። መላእክትም ቢሆኑ ልጅም ቢሆን ተብሎ ተጽፏል። ደቂቀ አዳምም አያውቋትም፣ መላእክትም አያውቋትም። የጌታን መምጫ ቀን፣ ዕለቷን፣ ሰዓቷን የሚያውቅ የለም፣ ማንም አያውቅም። ለዚህ ነው በምጥ ጣር መጀመሪያ ምጽአቱ የተመሰለው። ሌላው ምጥ ሲመጣ ወላጅንም ወዳጅንም ጠላትንም ያስፈራል፣ ያስደነግጣል። አንዲት ነፍሰ ጡር ሴት ለመውለድ ምጧ ሲመጣ ወላጁ እሷ ራሷ ትደነግጣለች፣ ባል ይደነግጣል፣ ወላጆቿ ይደነግጣሉ፣ ዘመዶቿ ወዳጆቿ ይደነግጣሉ። ምጥ ይዞት የሚመጣው ፍርሃት አለ። ምክንያቱም ሰው ሲወልድ በደስታ መገላገል ብቻ አይደለም ያለው፣ መሞት አለ፣ ራስን ማጣት አለ። ወይ ጽንሱ ይጠፋል ወይም እሷ ትሞታለች። ሁልጊዜ በሰላም መገላገል የለም። ስለዚህ ወላጆቿ ወዳጆቿ እሷም ጭምር ትፈራለች፣ ትደነግጣለች። ጠላትም ደግሞ አብሮ ይደነግጣል፣ ይፈራል። በተለይ በገጠሩ አካባቢ የሚኖሩ ወገኖቻችን ልጅ ከሌላቸው መገለል ይደርስባቸዋል፣ አድልዎ ይደርስባቸዋል። ልጅ የሌለው ሰው አላፊ አግዳሚ ሁሉ ያጠቃዋል። ጎረቤቱ ልጆች ያሉት ጎረቤት ተሰብስቦ መጥተው ጨፍጭፈውት ደብድበውት ሊሄዱ ይችላሉ። ረዳት የለውም። ይህ ሰው ያዝናል። ልጅ ቢኖረኝ ብሎ ይመኛል። ጎረቤት ለጎረቤት ሁለት ሰዎች ሲገጥሙ ልጅ ያለው ሰው ከሆነ ልጆቹ መጥተው የአንደኛውን ልጆች የሌሉትን ሰው ደብድቦ ገሎት ሊሄድ ይችላል። በዚህ በብቸኝነቱ ራሱን በማጥፋቱ ሁልጊዜ ልጅ ቢኖረኝ እያለ ይመኛል፣ ያዝናል። መካንነት በራሱ በማህበረሰቡ ዘንድ ሰዎች እንዲያገሉት፣ ሴት ከሆነች የማትወልድ በቅሎ እየተባለች እንድትሰደብ ምክንያት ይሆናል አለመውለድ። ስለዚህ ነፍሰ ጡር ሴት ግን ለመውለድ በቀረበች ጊዜ በብቸኝነቱ ዘመን የደበደበው ያሰቃየው ሰው ይደነግጣል፣ ይፈራል። ልጅ ሲመጣ ከአንድ ወደ ሁለት ወደ መሆን ሲመጣ ጠላትን የማጥቃት የመከላከል አቅም ይኖረዋል። ስለዚህ ጠላትም ይፈራል፣ ይደነግጣል ማለት ነው። ክርስቶስም የሚመጣው በግርማ መለኮቱ ነውና ከግርማው የተነሳ ጻድቃንም ኃጥአንም ወዳጆቹም ጠላቶቹም ይደነግጣሉ፣ ይፈራሉ። ጻድቃን ከግርማውም የተነሳ ምንም እንኳ ጽድቁን መንግስቱን ለመውረስ በብርሃን በቀኝ የሚቆሙ ቢሆኑም ግርማው ግን ያስፈራቸዋል፣ ያስደነግጣቸዋል። አንድ ልጅ አባቱን በማክበር እንደሚፈራው ማለት ነው። ኃጥአንም ይፈራሉ፣ ይደነግጣሉ። መከራ ነው የሚጠብቃቸውና ክርስቶስ ሲመጣ ምጽአቱ ለሁሉም ነው የሚያስፈራው፣ የሚያስደነግጠው። የመላእክት እንቢልታ መለከቱ የመለከቱ ድምፅ የሚያስፈራ ነው። የመላእክቱ ስፍር ቁጥር የሌላቸው ቅዱሳን መላእክቱ አብረው ሲመጡ በሚታይ ፊትና የኋላ ጀርባ ባለው ደረትም ባለው በሚወሰን አካሉ ሳይሆን በግርማ መለኮቱ ስለሆነ የሚመጣው ያስፈራል። ለዚህ ነው በምጥ ጣር የክርስቶስ መምጣት የተመሰለው ነው። ሌላው ልጅ ሲመጣ ጠላት ይደነግጣል፣ ወላጅና ወዳጅ ደግሞ ይደሰታል። ክርስቶስ ሲመጣም የክርስቶስ ተቃዋሚዎች ይደነግጣሉ፣ ያመኑበት ደግሞ ይደሰታሉ። ምጽአቱ ደስታን ይዞ ይመጣል፣ ሐዘንንም ለኃጥአን ሐዘንን ለጻድቃን ደስታን ይዞ ነው የሚመጣው። ስለዚህ በምጣር ተመስሏል። ሌላው በምጡ የሚወለደው ልጅ የሚመጣላቸው አሉ፣ የሚመጣባቸው አሉ። ቅድም እንደነገርኳችሁ ወላጆቹ ልጅ በመውለዳቸው ደስተኞች ነው የሚሆኑ። የልጁ መምጣት መጣላቸው እንላለን። ልጁ የሚመጣባቸው ጠላቶች ደግሞ አሉ። የክርስቶስን መምጣት የሚመጣላቸው አሉ፣ የሚመጣባቸው አሉ። መከራ ይዞባቸው የሚመጣሉ። የልጅ ወደዚህ ዓለም መምጣት የወላጆችን ስድብና ነውር ያስወግዳል። የክርስቶስም መምጣት ለጻድቃን ወዳጆቹ መከራንና ሐዘንን ያርቃል።
የልጅ ወደዚህ ዓለም መምጣት የወዳጆቹን ስድብና ሐዘን ያርቃል። የክርስቶስን መምጣት ለጻድቃን ወዳጆቹ መከራና ሐዘንን ያርቃል። በዚህ ዓለም ሳሉ መከራን ተቀብለዋልና፣ ሐዝነዋልና፣ በትካዜ ኑረዋልና የክርስቶስ መምጣት ለነሱ ሐዘናቸውን እንዲያርቅላቸው ያደርጋል። ሌላው ልጅ ሲመጣ ለወላጆቹ የማደግ፣ ሰርቶ የመለወጥ፣ የመትጋት፣ የመበርታት፣ የመኖር ጉጉትንና ተስፋን ይዞ ነው የሚመጣው ልጅ። ወላጆቹ ይሄንን በደንብ ፊል ታደርጉታላችሁ። ልጅ የሌለው ሰው ለምን ብዬ ነው ይህንን ያህል የምደክመው ይላል። ለምን ብዬ ነው የምደክመው? ራሴን የምጎዳው ለማን ብዬ ነው ይላል። ልጅ የሌለው ሰው እንዲህ ያስባል። በአንጻሩ ግን ልጆች ሲመጡ ግን አንዲት ሴት ነፍሰ ጡር ስትሆን ሚስቱ ነፍሰ ጡር የሆነች ወንድ ለልጁ የሚሆነውን ነገር ማሰብ ይጀምራል። ምንድነው ለልጄ ትቼለት የሚሄደው? ልጄ ሲመጣ ምንድነው የምሰጠው ይላል፣ ያስባል። ለልጄ የማወርሰው ነገር ምንድነው በማለት ይተጋል። የመስራት የማደግ ጉጉቱ ይጨምራል። ቤት ለመስራት ጥሪት ለማፍራት ይተጋል። ክርስቶስም ሲመጣ ለቅዱሳን ተስፋ መንግሥተ ሰማያትን የዘላለም ሕይወትን ያወርሳል። ይህንን ይዞ ነው የሚመጣው። ልጅ ሲመጣ ለወላጆቹ የማደግ የመስራት ተስፋን ይዞ እንደሚመጣው ክርስቶስም ወደዚህ ዓለም ሲመጣ ለጻድቃን ተስፋን የዘላለም ሕይወትን ይዞ ነው የሚመጣው። ስለዚህ በምጥ ጣር ተመስሏል የክርስቶስ መምጣት። በብዙ የምጥ ጣር የተወለደ ልጅ ከተወለደ በኋላ የእናቱን ምጥ ያስረሳል። አንድ ሕፃን ልጅ በብዙ ምጥና መከራ ውስጥ ሆኖ እናቱ እያማጠች እያለቀሰች፣ አንዳንድ ጊዜ ሰርጀሪ በመሆን ሆዳቸው ተቀዶ አምጠው መውለድ በማይችሉበት ጊዜ የሕፃኑም የወላጂቱም የምታምጠውም አደገኛ ሁኔታ ላይ የሚገኙ ከሆነ አምጣ መውለድ የማትችል ከሆነ በሰርጀሪ አማካኝነት ልትወልድ ትችላለች። በዛሬ ዘመን ሰርጀሪ ባልነበረበት፣ በቀዶ ጥገና መውለድ በማይቻልበት በዚያ ዘመን ግን መሞት ነው የነበራቸው እድል። ሁላችን እንደምናውቀው ብዙ ዘመዶቻችንን አጥተናል። ወላጁን ያጣ ልጅ አለ በዚህ አይነት መንገድ። እንዲያውም አንዳንድ ጊዜ ልጆቹ ተወልደው እናቶቹ የሚሞቱበት ጊዜ አለ። ሕፃኑ ያድጋል፣ ወላጅ ግን በምጥ ምክንያት ትሞታለች። ምጥ ቀላል ነገር አይደለም፣ ከባድ ነው። እናም በብዙ የምጥ ጣር ምነው በቀረብኝ ያለች እናት በምጧ ጊዜ፣ በጣሯ ጊዜ፣ በመከራዋ ጊዜ ሕፃኑ ከተወለደ በኋላ ግን አቅፋው ትስመዋለች። ምጧን መከራዋን ሁሉ ትረሳለች። በብዙ መከራና ስቃይ የሚሰበከው ክርስቶስም ከመጣ በኋላ በሚሰጠን ሕይወት ያለፈውን መከራ እንረሳለን። ያሳለፍነው መከራ አይታወሰንም፣ እንረሳዋለን። ዛሬ ስለ ስሙ የሚመጣብንን መከራ ክርስቶስ ሲመጣ ግን እንረሳዋለን። አይደለም በመንግሥተ ሰማያት ሆነን መከራን ማሰብ ይቅርና ትናንትና የነበርንበትን የመከራ ዘመን እንኳ አስበን ዛሬ በምቾት የምንኖር ሰዎች ከምቾታችን ዛሬ የተነሳ ያለንን ደስታ በማጣጠም እንኖራለን እንጂ የነበረውን እያሰብን አንቆዝምም፣ አናዝንም። እንዲያውም ደስ ይለናል። ያስጨነከኝ ለመልካም ሆነልኝ ብሎ ልበ አምላክ ዳዊት ሥርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ ዳዊት። ያ ያለፈው የመከራ ዘመን ያለፈው ስለ ክርስቶስ በክርስትናችን ምክንያት የሚደርሰው መከራ ካለፈ በኋላ ለመልካም ሆነልን ብለን እንዘምራለን።
እንደሰናለን። አልፏል ያ ቀን እንላለን። ያ የመከራ ቀን አልፏል ብለን ቀኑን ያሳለፈውን ያንን የመከራን ዘመን ያሳለፈውን እግዚአብሔር እናመሰግነዋለን። የክርስቶስን መምጣት እንደዚህ ነው። ካለፈ በኋላ በብዙ መከራና ምጥ የተሰበከ ወንጌል በሞትና በሕይወት መካከል እያለፍን የሰበክነው ክርስቶስ ሲመጣ ያንን የመከራችንን ዘመን እንድንረሳ የሚያደርግ የዘላለም ሕይወትን ይሰጠናል። ስለዚህ የመምጣቱና የዚህ ዓለም ፍጻሜ የመጨረሻው ምልክቱ የምጣር ሆኖ ምሳሌ ሆኖ የመጣበት ዋና ምክንያት እርሱ ነው። የምጣር መጀመሪያዎች ናቸው ያለው ለዚህ ነው። ስለዚህ ክርስቶስ ከመምጣቱ በፊት አንዲት ነፍሰ ጡር ሴት ምጥ ሲጀምራት የሚሰማት ስሜት ይሄ እንደሆነ ሁሉ ክርስቶስ ከመምጣቱ በፊት ምልክት ሆነው የተሰጡ የምጣር መጀመሪያዎቹ ብለው የተጠቀሱት እነዚህ ናቸው። የምጣር መጀመሪያዎቹ እኔ ክርስቶስ ነኝ ብሎ በክርስቶስ ስም መምጣት፣ ጦርን የጦርን ወሬ መስማት፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ መነሳት፣ ረሃብና ቸነፈር፣ የምድር መናወጥ መሆን፣ እነዚህ አራቱ የምጣር መጀመሪያዎቹ ናቸው ብሏል ጌታ። ስለዚህ እነዚህ በእኛ ዘመን ያልተፈጸመ ነገር የለም። የትኛው ነው ያልተፈጸመ? ጦርነቱ አሁን ያለንበት ነው። በጦርነት መካከል ነው ያለነው። ረሃቡ ህዝባችን እየተራበ ነው፣ እየተጠማ ነው። ወገን በወገኑ ላይ በመጨከን እየተፈናቀለ በረንዳ ላይ ነው ያለነው። እኛ ባህር አቋርጠን የተሻለ ህይወት እንኖራለን ብለን ለመሰደድ ተስፋ የምናደርጋቸው ሀገሮች እነ ሶሪያ ዛሬ በአዲስ አበባ በዋና ዋና ከተሞቹ ላይ homeless ሆነው የኔ ቢጤዎች ሆነው ጎዳና ተዳዳሪ ሆነው እያየናቸው ነው። እነ የመንን፣ እነ ሶሪያን፣ እነ ኢራቅን እያየናቸው ነው። እንዳልነበሩ ሆነዋል። እነዚህ የምጣር መጀመሪያዎቹ ናቸው ነው። ስለዚህ ምንድን ነው ማድረግ ያለብን? አንዲት ነፍሰ ጡር ሴት ምጥ ሲጀምራት ምንድን ነው የምታደርገው? እሱን እንመልከትና ትምህርታችንን እናጠቃለን። የመምጣት የምልክቱ ይሄ ነው ካለን ጌታ፣ ይህ ምልክት ደግሞ የተፈጸመ ከሆነ ክርስቶስ የመምጣቱ ጊዜ ደርሷል ማለት ነው። ትናንትና አንድ ነጭ አሜሪካዊ ስራ ቦታዬ ላይ ስራዬ ቦታ መጥቶ ክርስቲያን ነህ ወይ አለኝ። አንገቴ ላይ መስቀል አይቶ አዎ ክርስቲያን ነኝ አልሁት። ኢየሱስ በቅርብ ይመጣል አለኝ። አዎ ይመጣል አልሁት። በቅርብ ሲለኝ ሁልጊዜ የምሰብከው ወንጌል ቢሆንም ሁሌ የማነበው ቢሆንም ግን ዓለም በቅርብ ክርስቶስ እንደሚመጣ በደንብ ይረዳል። Jesus coming soon ነው ያለኝ እና ከምሰማው ቋንቋ ከለመድኩት ቋንቋ ባልለመድኩት ቋንቋ ሲናገር የበለጠ ትደነግጣላችሁ። Jesus coming soon፣ ኢየሱስ በቅርብ ይመጣል ሲል ትደነግጣላችሁ። መቼ ትላላችሁ። ዛሬ እንዳስተምር ዋና ምክንያት የሆነበት ዋና ምክንያቱም ይሄ ነው። በቅርብ ይመጣል ሲል መቼ ነው የሚመጣው? አንዳንዴ እንዘናጋለን። ከክርስቶስ ማረግ ጀምሮ የመምጣቱ ዳግም የመምጣቱ ዜና ሲሰበክ ስለኖረ የሚዘገይ የሚመስለን ብዙዎች እንኖራለን። ግን በቅርብ ይመጣል። Coming soon፣ በቅርብ ይመጣል። ስለዚህ አንዲት ነፍሰ ጡር ምጥ ሲጀምራት ምንድን ነው የምታደርገው? እሱን እንመልከት እስኪ። ምጽአቱ ከምጥ ጋር የተያያዘ ነው። በምጥ ነው የተመሰለው። ነፍሰ ጡር ሴት ሁልጊዜም ጽንሱ እንዳይጎዳ መጠንቀቅ አለባት። ሁልጊዜ አንዲት ሴት ነፍሰ ጡር ሴት ጽንሱ እንዳይጎዳ የምታደርገው ጥንቃቄ አለ። የምናውቃቸውን ስንዘረዝር ለምሳሌ ከአልኮል መጠጥ፣ ከመጥፎ ምግብ፣ እንደ ሲጋራ ካለ፣ ካደንዛዥ እጽ፣ በዚህ ባለንበት ዓለም ሁሉም አጫሽ ነው እና ነፍሰ ጡር ሴቶች ግን እንዳያጨሱ፣ አልኮል እንዳይጠጡ፣ ጽንሱን የሚጎዳ ነገር ሁሉ እንዳያደርጉ ይመከራሉ። ምክር ይሰጣቸዋል በዶክተሮቻቸው አማካኝነት። በሆነውም ባልሆነውም እንዳይደነግጡ relax እንዲያደርጉ ይመከራሉ። ነፍሰ ጡር ሴቶች ዘና እንዲሉ፣ ሌላው ቀርቶ እንዳይንጠራሩ፣ መንጠራራት እንኳ የጽንሱን አቀማመጥ ያዛንፈዋልና ችግር ስለሚፈጥር መንጠራራት እንኳ አይፈቀድም ለነፍሰ ጡር ሴቶች። በምኝታቸው ላይ በጥንቃቄ ነው የሚተኙ። እንደፈለጉ እየተገላበጡ መተኛት አይችሉም። ጥንቃቄ ያደርጋሉ ለጽንሱ። ጌታም የመምጣትህና የዚህ ዓለም ፍጻሜ መቼ ነው ተብሎ ሲጠየቅ እንዲህ ነው ያላቸው ሐዋርያት፣ ተጠንቀቁ ነው ያለው። አንዲት ሴት ለጽንሷ እንደምትጠነቀቀው እናንተም እኔ ከመምጣቴ በፊት ማንም እንዳያስታችሁ ምን በሉ፣ ተጠንቀቁ ነው። እየሳትን ነው ያለነው ወገኖቼ፣ እየተሳሳትን ነው ያለነው። ወንድም ወንድሙን በመግደል እየተሳሳተ ነው። መንግስት በመንግስትን በመውጋት እየተሳሳተ ነው። በሀገራችን እንኳ በኢትዮጵያ የምናየው የክልሎችን መግለጫ የጦርነት ወሬ ነው። እየተሳሳቱ ነው። መጠንቀቅ ይኖርባቸዋል። አንዲት ነፍሰ ጡር ሴት የምጥ ጣር ሲጀምራት የመውለጃዋ ጊዜ ሲደርስ እንደ ባህል የሰፈር አዋላጆችን ትጠራለች። በባህላዊ መንገድ የምትወልድ ከሆነ፣ በተለይ በገጠሩ ሀገራችን ውስጥ የሚኖሩ ከሆነ፣ አዋላጆች ይጠሩና ይቺ ነፍሰ ጡር ሴት በሰላም እንድትገላገል በምጧ ጊዜ ያግዟታል፣ ይረዷታል፣ ትሪት ያረጓታል፣ ይንከባከቧታል። ይህንን ያደረገች እንደሆነ፣ አዋላጆቹን የጠራች እንደሆነ በምጧ ጊዜ ይረዷታል፣ በሰላም ትገላገላለች። እኔና እናንተም ክርስቶስ ከመምጣቱ በፊት አዋላጆችን መጥራት ያስፈልጋል። በጦርነት መካከል፣ በህዝብ ለህዝብ ግጭት መካከል፣ መበላላት፣ መገዳደል፣ በረሃብና ጦር መካከል፣ በምድር መናወጥ መካከል፣ ሐሰተኞች ነቢያት በበዙበት መካከል አዋላጆች ያስፈልጉናል። መምህራን፣ እውነተኞች መምህራን፣ እውነተኞች አገልጋዮች፣ በገዳም የሚኖሩ አባቶች ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ያለ ምቾት የሚኖሩ በጾምና በጸሎት ሆነው ይችን ዓለም በሰላም እንድትገላገል ምጧ እንዲቀልላት በጸሎታቸው የሚረዱ የሚያግዙ አዋላጆች ቅዱሳን አባቶቻችን ናቸው። መምህራን ካህናት ናቸው። ሊቃውንቱ ናቸው። እነዚህ አዋላጆች ናቸው በሰላምና በጤና እንድንገላገል የሚያደርጉ። እንደ ዘመናዊው አሁን እኔና እናንተ እንዳለንበት ዓለም በከተማው የሚኖሩ ነፍሰ ጡሮች ከሆኑ ግን የምጥ ጣር ሲጀምራቸው አምቡላንስ ይጠሩና ወደ ሆስፒታል ሄደው በአዋላጆች አማካኝነት በሰላም እንዲገላገሉ ይሆናሉ። ዛሬ እኔና እናንተ ባለንበት በዚህ በሰለጠነው ዘመን አንዲት በከተማ የምትኖር ነፍሰ ጡር ሴት ምጥ ሲጀምራት ቶሎ ብላ ወደ ሕክምና እንደምትሄደው፣ አምቡላንስ እንደምትጠራው፣ በዚህ ዓለም የእሳት አደጋ በተጋረጠበት ዓለም የእሳት አደጋ ጥሪ የምናስተላልፍላቸው የምንጠራላቸው አምቡላንስ የሆኑን አገልጋዮች ያስፈልጉናል። በተለያየ በፌስቡክም ይሁን በዩቱብም ይሁን በትዊተርም ይሁን በልዩ ልዩ ድረገጾች ላይ የእግዚአብሔርን ቃል የሚያስተላልፉትን ዘመኑን እየዋጁ በዚህ ዘመን የተያዘውን በምጥ የተያዘውን ዓለም የሚያዋልዱ መምህራን ያስፈልጋሉ። ይህንን ያላደረገች እንደሆነ አንዲት ነፍሰ ጡር ሴት፣ ምጥ የተያዘች ሴት ትሞታለች። ይህንን ጥንቃቄ የማታደርግ ከሆነ፣ አዋላጆችን የማትጠራ ከሆነ፣ የሰፈር አዋላጆችን በገጠር የምትኖር ሆና የሰፈር የመንደር አዋላጆችን የማትጠራ ከሆነ፣ በከተማ እየኖረች ደግሞ አምቡላንስ ጠርታ ወይንም ደግሞ ወደ ሆስፒታል የሚወስዷትን ረዳቶቿን ጠርታ የማትሄድ ከሆነ ምንድን ነው የሚገጥማት ካላችሁኝ፣ ጽንሱም ይጎዳል፣ እርሷም ትሞታለች። በሰላም መገላገል አትችልም። እኔና እናንተም ክርስቶስ ከመምጣቱ በፊት ምልክት ሆነው የተሰጡንን ነገሮች ሲፈጸሙ እያየን የምጣር መጀመሪያዎች ናቸው ተብለው የተነገሩትን አሁን እያማጥን ሆኖ እያለ እንዲሁ የምንተኛ ከሆነ እመኑኝ እኛም እንጠፋለን፣ ክርስቶስን መምጣቱ አይቀርም፣ እንቀጣለን። የክርስቶስ መምጣት ደስታ ሳይሆን ሐዘን ይሆንብናል። ስለዚህ ጌታ ያስተማረው ይቺ ነፍሰ ጡር ሴት እንደምትጠነቀቅ፣ እንደምትጠበቅ፣ ትወልዳለች ተብላ ትጠበቃለች። ከፍርሃት ወጥታ ተረጋግታ መኖር እንደምትችል ጌታም ሲያስተምር ያለን ይህንን ነው። ማንም እንዳያስታችሁ ተጠንቀቁ። ነፍሰ ጡር ሴት እንደምትጠነቀቀው ተጠንቀቁ። ምጥ የሚይዛት ሴት እንደምትጠነቀቀው ተጠንቀቁ። የጦርንም ወሬ ትሰማላችሁ፣ ተጠበቁ። ይህ ሊሆን ግድ ነውና አንድ ነፍሰ ጡር ሴት ጊዜዋ የመውለጇ ጊዜ ሲደርስ ትወልዳለች ተብላ እንደምትጠበቅ ባሏ ይጠብቃታል፣ ወላጆቿ ይጠብቋታል፣ ጎረቤቶቿ የመውለጇ ጊዜ ደርሷልና ብለው ይጠብቋታል። እንደምትጠበቅ ጌታም ያለው ተጠበቁ አለ። መጠበቅ ይኖርብናል በዚህ ዘመን። የጦርንም ወሬ ትሰማላችሁ፣ ረሃብ ቸነፈር ይሆናል፣ የምድር መናወጥ ይሆናል፣ አትደንግጡ አለ። አንዲት ሴት ምጧ ሲመጣ ከመደንገጥ ይልቅ ተረጋግታ ማድረግ ያለባትን ነገር እንደምታደርግ ጌታም ምንድን ነው ያለው? አትደንግጡ፣ አትሸበሩ ነው ያለው። መደንገጥ የለብንም። ስለዚህ ለዚህ ነው ጌታ እነዚህ የመምጫ የምልክት የምጣር መጀመሪያዎቹ ናቸው ተብለው አራቱ የምጣር መጀመሪያዎቹ ዘርዝሮ የነገረን ጌታ። ስለዚህ ምንድን ነው ማድረግ ያለብን? ምን ተንግበር? ሁሌም የትምህርታችን ማጠንጠኛ ነው። ምን እናድርግ? መማር ባዶውን ትርጉም የለውም። የሽልጥ ማሰሪያው ልጥ እንዲሉ አበው ሺ ልጥ ሺ ፍልጥ ቢሰበሰብ ሺ አግዳሚ ቢሰበሰብ ሺ እንጨት ቢሰበሰብ ማሰሪያው ግን አንድ ልጥ ነው። የሺ ፍልጥ ማሰሪያው ልጥ። ብዙ ብንማር ብዙ ብንመከር ምን እናድርግ ብለን በሕይወታችን ውስጥ ክርስትናውን exercise የማናደርገው ከሆነ ትርጉም የለውም። ማመናችን ባዶ ነው። ሰይጣንም ያምናል አጋንንትም ያምናሉ ተብሎ ነው የተጻፈው። ግን ንስሐ አይገባም። አጋንንት አይገቡም። ሰይጣን ንስሐ አይገባም። ክርስቶስን ያምናል። ይሄ ያው እግዚአብሔር ልጅ እንደሆነ ልታጠፋን ጊዜያችን ሳይደርስ ስለምን መጣ እባክህ ተወን እያለ ይጮሃል እኮ ሰይጣን። ግን ንስሐ አይገባም። እኔና እናንተም ባዶ እምነት ኖሮን ባዶ አገልግሎት የምንኖር ከሆነ፣ ምን እናድርግ ብለን እግዚአብሔርን የማንጠይቅ ከሆነ፣ በአገልግሎታችን በምንሰራው ስራ እኔን እግዚአብሔር ሊባርከኝ የሚችለው ምን ባደርግ ነው ብለን የማንጠይቅ ከሆነ መልሱን አናገኝም። ደቀ መዛሙርቱ ይህንን ያደረጉት የመምጣትህ ዓለም ያልፋል፣ ድንጋይ በድንጋይ ላይ ሳይወድቅ አይቀርም፣ እንዲህ ድንጋይ በድንጋይ ላይ እንደተደራረበ አይቀርም፣ ያልፋል፣ ይፈርሳል ሲላቸው መቼ የመምጣት ምልክት ምንድን ነው? ተጠንቀቁ ነው ያለው ጌታ። ስለዚህ ምን እናድርግ ብለን መጠየቅ አለብን። አሁን ከዚህ ቃል የምንማረው ሶስት ነገሮችን ነው። የመጀመሪያው ጌታ ያለው ብዙዎቹ በስሜ ክርስቶስ እኔ ነኝ ብለው ይመጣሉና ማንም እንዳያስታችሁ ምን በሉ ተጠንቀቁ። የመጀመሪያው መጠንቀቅ ነው። የምጣር መጀመሪያዎቹ ተዘርዝረውልናል። አራቱ ተጠበቁ ነው ያለን፣ ተጠንቀቁ ነው ያለን ጌታ። አሁን ያለንበት የክርስትና ሕይወት የምንጠነቀቅበት እንጂ ዝም ብለን የምንኖርበት በደመ ነፍስ የምንመላለስበት አይደለም። ጥንቃቄ ያስፈልጋል። መመርመር አለብን። ቅዱሳት መጻሕፍትን እየመረመርን መመገብ አለብን። አሳ የሚመገብ ሰው ዝም ብሎ አንስቶ አይመገብም። እሾሁን እያየ ይመገባል። በዚህ ዓለም እስከኖርን ድረስ ያገኘነው ሁሉ እያግበሰበስ የምንበላበት ጊዜ አይደለም። ያገኘነው ሁሉ እያግበሰበስ የምናነብበት የምንቀበልበት አይደለም። ጥንቃቄ የሚያስፈልግበት ጊዜ ነው። ልንጠነቀቅ ይገባል። በዚህ ዘመን ያለን ሰዎች ሻሽ የጠመጠሙ፣ ቆብ ያደረጉ፣ በሰው ደም ላይ የሚቆምሩ፣ የክርስትናውን ሕይወት ከንቱ የሚያደርጉ ያሉበት ዘመን ነውና በዚህ ዘመን ምን እንበል? መጠንቀቅ አለብን ነው። ሁለተኛው ጦርንም የጦርንም ወሬ ትሰማላችሁና ተጠንቀቁ፣ ተጠበቁ፣ ይቅርታ ነው ያለው። አሁን ጦርነትን ተለማመድ ነው። ሞት አያስደነግጠንም። ይገርማል። ብዙን ጊዜ ካህናት ሞት እንደ ሌላው ማህበረሰብ አያስደነግጣቸውም። በተለይ በገጠር ውስጥ ስንኖር ብዙ ሰው አይሞትም እና ሞት ሁሌ እንግዳ እየሆነብን ጎረቤት በሞተ ቁጥር እናለቅሳለን፣ እናዝናለን። በኋላ ግን እኔ እኖርበት ከነበረው የገጠር መንደሬ ወጥቼ ወደ ከተማ ስገባ ሞትን እየተለማመድኩት መጣሁ። ለምን እንደተለማመድኩት ታውቃላችሁ? በየቀኑ በተለይ አዲስ አበባ ፍታት አለ። በየቀኑ ሰው ይሞታል። በየቀኑ አስከሬን እና ይህንን አስከሬኑን ከበን ካህናቱ ሁሌ ፍታት ይፈታሉ። መርጌቶቹ፣ ቀሳውስቱ፣ ካህናቱ፣ ዲያቆናቱ ጸሎተ ፍታት እናደርሳለን። በየቀኑ አስከሬን ባየው ቁጥር ማልቀሱ ረሳሁት፣ ተውት፣ ለመድሁት። እና ፍታት መጣ ሲባል እንዲያው ጸሎቱም ላይ ሆነን በጥንቃቄ እንዳንጸልይ ሁሉ ሆነናል። በቃ የይድረስ ይድረስ አይነት አስከሬን አስቀምጠን የምንስቅበት ጊዜ ደረስን። ይሄ ይገርመኛል ለራሴ። ሞትን እየተለማመድን ስንሄድ እንደዚህ ነው የሚያደርገን። ሀገራችን ላይ ሞት ብርቅ ነበር፣ በጣም በጣም ከባድ ነገር። አሁን ግን ሞት ሰበር ዜና የማይሆንበት፣ መንግስት የማይደነግጥበት፣ 86 ሰው ሞተ ተብሎ ምንም ነገር እንደ ምንም ነገር የማይቆጠርበት፣ ሰው እየሞተ ምን መሞት የእግዚአብሔር ሞት አይደለም፣ በዱላ ሰውን እየቀጠቀጠ የሚገል አረመኔ ትውልድ ተፈጠረ። የእግዚአብሔር ሞት እንኳ ያስደነግጠናል፣ ያስፈራን ነበረ።
ሰው ሲታመም ይሞታል ብለን እንደነግጥ ነበረ። ዛሬ ግን በዱላ ቀጥቅጦ ወንድሙን የሚገል ትውልድ ተፈጠረ። ወንድሙን ዘቅዝቆ የሚገል፣ በድንጋይ ወግሮ ወንድሙን የሚገል ሞትን ተለማመድ ነው እኮ እናንተ። አደገኛው ሁኔታ ደግሞ ይሄ ነው። ሞትን መለማመድ፣ ሞትን መልመድ ከባድ ነገር ነው እናንተ። እንዴ ሰው መጥፎ ነገር ሲያደርግ ተው ይባላል። ተው ሲባል እምቢ ሲል ለምን ብሎ ሲጠይቅ ትሞታለህ ሲባል ነው ሰው የሚተወው። ከመጥፎ ነገር የሚከለከለው እኮ ሰው ትሞታለህ ሲባል ነው። አሁን ትሞታለህ ተብሎ የሚፈራ ሰው ጠፋ። ለምን መሰላችሁ? ትታሰራለህማ። ኧረ ተገንቶ ነው እንዲህ አሁን ታስረው የተፈቱ፣ አሁን በዱላ ሰውን እየቀጠቀጡ የታሰሩ ሰዎች ሲፈቱ interview ሲደረጉ ከመፈታቴ ይልቅ መታሰር ይሻለኝ ነበር የሚሉ ሰዎችን ቃለ መጠይቅ አድምጠናል። ምክንያቱም ሲወጡ የሚበሉት የላቸውም፣ ረሃብ አለ። ሲታሰሩ ግን ቢያንስ ለእስረኞች የሚሰጣቸው መንግስት የሚያቀርበው መንግስት። በኢትዮጵያ ውስጥ መታሰር ብርቅ አይደለም። በኢትዮጵያ ውስጥ መታሰር DV የሆነበት ዘመን፣ በኢትዮጵያ ውስጥ መታሰር እድል የሆነበት ዘመን፣ በኢትዮጵያ ውስጥ መታሰር አጋጣሚ፣ በጎ እድል። ይሄ በጣም ከባዱ ነው። ለዚህ ነው ወንጀልን የማይፈራ ትውልድ ያፈራ ነው። ረሃብ ስላለ ነው። ሰው ከተራበ ሞትን አይፈራም። ሰው ከተራበ እስራትን አይፈራም። ምክንያቱም ከረሃብ ጦር ይሻላል። እመቤታችን ቅድስት ድንግል ማርያም በግብፅ በረሃ እያለች ከረሃብ ጦር ይሻላል ብላለች። ሰማዕታቱ ከጦርነት ረሃብ ይሻላል ብለው ነበር። ስደተኞቹ ደግሞ የተራቡት ሰዎች ደግሞ የሚሉት ምንድን ነው ካላችሁኝ፣ ከረሃብ ጦር ይሻላል ነው። አሁን የሀገሬ ልጆች ከረሃብ ጦርነት ይሻለናል እያሉ ነው ያሉት። መንግስት ያልተረዳው ህዝቡም ያልተረዳው ይህንን ነው። አክቲቪስቶቹ በልተው የሚያድሩ ናቸው። የጠገቡ፣ የደለቡ፣ የሰቡ ናቸው። የሚቀነቀንለት ትውልድ ደግሞ የተራበ፣ የተጠማ፣ የተቸገረ ነው። መንግስት የመንግስትን መሳሪያ የማይፈራ ትውልድ፣ ክላሽ የማይፈራ፣ መትረጊስ የማይፈራ ትውልድ የተፈጠረው ረሃብ ስላለ ነው። ይሄ ደግሞ የምጥ ጣር መጀመሪያ ነውና ምን በሉ ተጠበቁ። መጠበቅ አለብን። ይህንን ትሰሙ ዘንድ ግድ ነው ነው ያለው ጌታ። መጨረሻ ላይ አትደንግጡ ነው ያለው። ምን ማድረግ አለብን? ምን ተንግበር ስንል አለመደንገጥ። በዓለም ላይ የምትኖሩ ኦርቶዶክሳውያን ክርስቲያኖች፣ የአብያተ ክርስቲያናት መቃጠል የሚያስደነግጣችሁ፣ መንግስት ከመንግስት ጋር እርስ በርሱ የሚያደርገው ግብግብ የሚያስደነግጣችሁ፣ የሚያስፈራችሁ፣ የአባቶቻችን ልቅሶ የሚያስደነግጣችሁ፣ በብዙ መከራና ስቃይ ውስጥ ያሉት ወገኖቻችን ሐዘንና መከራ የሚያስፈራችሁ፣ ይህ ሊሆን ግድ ነውና ምን በሉ አትደንግጡ። እንደ ክርስትና ምን ተንግበር ምን እናድርግ ብሎ መጠየቅ እንጂ መደንገጥ መሸበር መድኃኒት አይደለም። የምንኖረው ኑሮ የማያስደስት ሊሆን ይችላል።
የሚመጣው ክርስቶስ ግን የሚያስደስት ነው። የተማመንበት መንግስት ሀገራችን ላይመራት ይችላል። ያመንበት ክርስቶስ ግን ሀገራችንን የሚያሻግር ነው። የተማመንነው ወገናችን ሊወግረን ሊገለን ይችላል። የተማመንበት ክርስቶስ ግን በመስቀሉ የሚያሻግረን ነው። በሞት ዋዜማ ላይ ቆመን የምናዝን የምናለቅስ ሰዎች እንኖራለን። ያመንበት ክርስቶስ ግን ከሞት የሚያሻግር ነው። በአገልግሎታችን የምንገፋ አገልጋዮች እንኖራለን። ከአገልግሎቱ ጀርባ የምናገለግለው አምላክ ግን በዙፋኑ ላይ አስቀምጦ እንድንፈርድ የሚያደርግ ነው። መልካምነታችሁ፣ ደግነታችሁ የጎዳችሁ ወገኖቼ ትኖራላችሁ። በደግነታችሁ በመልካምነታችሁ የተሰደባችሁ የተገለላችሁ ትኖራላችሁ። የምናመልከው አምላክ ግን ከመከራው በኋላ ሕይወትን የሚሰጥ አክሊልን የሚያቀዳጅ ነው። ወገኖቻችሁ የሚሞቱባችሁ ያላችሁን ነገር ያጣችሁ ትኖራላችሁ። የምናመልከው አምላክ ግን ከሞት ወደ ሕይወት የሚያሻግር ስለ አንዱ ፋንታ 30ና 60 100 ያማረ ፍሬ የሚሰጠን ነው። ያለንን ነገር የሚክስ አምላክ ነው። 100 እጥፍ የሚሰጠን ነው። ስለ ሀገራችሁ ተስፋ የቆረጣችሁ ትኖራላችሁ። ተስፋን የሰጠን እግዚአብሔር ግን የታመነ ነውና ምንም ነገር ተስፋ የለም በተባለበት በድንግዝግዝ ውስጥ ብርሃን የሆነ ጌታ ነው። የሀገራችሁ ኑሮ የጨለመባችሁ ሰዎች ትኖራላችሁ። ጨለማ የሚመስለው ክርስቶስ እስከሚመጣ ነው። እርሱ ሲመጣ ብርሃን ነውና የጨለመው ነገር ሁሉ ይበራል። በድንግዝግዝ የምናይ ያኔ በብርሃን እናያለን፣ ግልጥ ሆኖ እናየዋለን። ስለዚህ ጌታ እንደነገረን የምጣር መጀመሪያዎች ላይ ቆመን መጠንቀቅ፣ መጠበቅ፣ አለመደንገጥ፣ አለመሸበር፣ የክርስቶስን ቃሉን እያነበብን የሚመጣውን ተስፋ በማድረግ መንግስቱን የምንወርስበትን መልካም ነገር ማድረግ ነው። ወንድምን ከማሳደድ ይልቅ ማቀፍ፣ እኔ ብቻ ልኑር ከማለት ይልቅ ለወንድሜ ማለት፣ ለእህቴ ማለት፣ ከመገፋፋት ይልቅ መደጋገፍ፣ ከመጠላለፍ ይልቅ መተቃቀፍ፣ ከመጠላላት ይልቅ መፈቃቀር፣ ከመጣልና ከመጠቅጠቅ ይልቅ ማንሳት፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የተቸገረውን መርዳት። የምጣር መጀመሪያዎቹ ላይ ቆመን የምናንቀላፋ ከሆን ሞተናል። ጌታ ያለው ይሄንን ነው። ተጠንቀቁ ነው። አሁን ጌታ የመምጫው ጊዜው ላይ ነው ያለነው። እኔና እናንተ ስለደላን የማይመጣ እንዳይመስለን። ለሞቱት፣ ለሚሞቱት፣ ለሚሰቃዩት፣ ለሚራቡት፣ ለሚገፉት፣ ለሚጎዱት፣ ለሚታሰሩት፣ ለሚገለሉት ሲል አይዘገይም፣ ይመጣል። ጌታ ስለ ተስፋ ቃሉ አይዘገይም ተብሎ ተጽፏል። ስለ ተስፋ ቃሉ፣ ቃሉን ስለሚጠብቁት፣ ስለሚታመኑለት፣ ስለ ወዳጆቹ አይዘገይም፣ ይመጣል። በረንዳ ላይ ስለሚተኙት ይመጣል፣ አይዘገይም። ስለሚያለቡት፣ ስለሚያነቡት፣ ስለሚያለብሱት፣ ስለሚደሙት፣ ስለሚጠሙት፣ ስለሚሰደዱት አይዘገይም፣ ይመጣል። ስለዚህ ከመምጣቱ በፊት መንግስቱን የምንወርስበትን መልካም ስራ እናድርግ ነው። እግዚአብሔር አምላካችን በጎውን ስራ እንድንሰራ በቸርነቱ ይርዳን። በዘመናችን ልክ በእድሜያችን ልክ የሚገባውን እንድናደርግ አምላካችን እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር፣ አሜን።